ድብርት፣ ሐዘን፣ ጭንቀት የታባቱ ገደል ይግባ። ጭንቃችሁን ለኛ፣ ሐዘናችሁን ለኛ ለአንድ አፍታ ተወት አድርጋችሁ ዘና ፈታ የምትሉበት ፕሮግራም ላይ ነው የምንገኘው። ልዩ የኮሜዲ የተሰጥኦ ውድድር እንግዲህ እንዴት ነው? ልጆቹ አሪፍ እየሄዱ ነው? እንዴት ነው የሚልም ሰው አለ። ብቻ ይሻሻላል፣ አሪፍ ይሆናሉ ልጆቹ፣ የሚያድጉ ልጆች ናቸው። የተለያዩ ሰዎች የተለያየ አስተያየት እየሰጡኝ ነው። አንዳንዱ ኧረ ከሚስቴ ጋር ተኝቼ እያየሁ ነው፣ እስቲ ለሷ የሆነ ቀልድ በልልኝ ምናምን የሚሉም ሰዎች አሉ። እስቲ ለሚስቶች ደግሞ አንድ የሆነ ነገር ልበል አይመስላችሁ? አዎ ይላል የህዝቡ ድምፅ ከስር። አዎ ደስ ይላል። አዎ የሆነ ጊዜ ሚስት በጣም ጥያቄ ትጠይቃለች። አንዳንድ ሚስት ደግሞ በቃ alarm ነው አያስተኝም። እና የኔ ፍቅር የኔ ፍቅር ሰው ደክሞታል፣ ባል በቃ ያንቀላጭ። የኔ ፍቅር የኔ ፍቅር፣ አቤት። እኔ አሁን እንደዚህ ትኝት እንዳልኩኝ እንደው ቅርት ብልብ መቼ ነው የምታገባው? አላገባም። ንገረኝ ንገረኝ። አሁን የእግዚአብሔር ስራ ነው። በቃ በተኛሁበት ምናምን ቅርት ልል እችላለሁ። መቼ ነው የምታገባው? ሴትዮ አሁን ቶሎ አላገባም እኮ አልኩ። ንገረኝ፣ አትደብቀኝ፣ ንገረኝ። መቼ ነው የምታገባው? ንገረኝ ንገረኝ። ሴትዮ በዚህ ምሽት ሚስት ከየት ይመጣል? እስከሚነጋ እጠብቃለሁ አለ። እናም ለማንኛውም ብቻ ያው ጥሎ መሄድ ሰው እያለ እናንተ።
እሺ፣ ስሜ ቢኒያም ተስፋዬ ነው። የመጣሁት ከአሌልቱ ነው እና በመጀመሪያ ታዳሚዎችንም እንዲሁም ደግሞ ዳኞችን ከልብ አመሰግናለሁ። በይበልጥ ደግሞ ማመስገን የምፈልገው ሚሊዮን ፊልም ፕሮዳክሽን ከልብ አመሰግናለሁ። ለምን ከየቤቱ የተደበቁ ልጆችን ባለው አቅሙ አውጥቶ ስኬታማ እንዲሆኑና እንዲሁም ደግሞ talent ኣቸውን እንዲያወጡ ስላደረገ አመሰግናለኝ። ወደ ስራ ይገባለሁ ማለት ነው። እንደው ዛሬ ስራዬን የተቃና አድርጎልኝ ለበዓል እንደው ለዶሮ መግዣ ጦሮ ጦሮ በር ባገኝ ብዬ ነው። ስለ መድኃኔዓለም ስለ መድኃኔዓለም ስለ እመቤቴ። ዛሬ ደግሞ ሰው ምን ነክቶት ነው? እንዴ? አንድም ሰው በዚህ ጋር አያልፍም እንዴ? አንተ አንድ ብር እንዴ? ዶሮ ስንት ገብቶ ነው አንድ ብር? ና ና ና ና ና ና ና አስቀምጥ። ይሄ የኛውስ ጨካኝ ነው። ስለ መድኃኔዓለም ስለ ገብርኤል ረግ ሌባ አያየም ብለህ ብር ልትነካ ነው። ሂድ ሞላ ጫይሃለሁ እኮ። ስለ መድኃኔዓለም ተመስገን። አይ ጥሩ ጥሩ ሰርቻለሁ። ስለ መድኃኔዓለም እንዴ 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 ረግ ብሩ ማይቀር አንተ አይ ቆንጆ አይ ቆንጅና እንዴ ከየት ነው አንቺዬ? አንድ የሳ አናግረኝ። ኧረ ተይ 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 እንዲማ አታፍጭ። በቃ በቃ ሂጂ ላሽ በይኛ እንግዲህ ስራ የለ ስራበት ስልሽ በቃ ሂጂ።
ጊዜም አናባክን፣ ጉልበትህንም ቁጭ ብድግ ስትል አንጨርስ። አሁን በሰራኸውን እናቁመውና እዚህ ጋር stand up comedy አንድ ካለህ ለዳኝነትም እንዲያመቸን አንድ stand up comedy።
እሺ። እሺ፣ መጪው በዓል ከፊታችን ፋሲካ ነው እና ሰውየው በጣም በዓልን ዶሮ ለመግዛት ይወጣና ገበያ ሲጠይቅ እንዳለ የዶሮ ዋጋ ይወደድበታል። ወንድም ይቺ ዶሮ ስንት ናት? ኦ 250። ኦይ እኔ ሀሳቤ 150 ነበር። አይቀንስም? በ150 ሽጥልኝ። አንተ ሂድ ስራዬን አታበላሽብኝ። እሺ ወንድም ይሄኛውስ ስንት ነው? 350። ኧረ ገኝ ይሄ ነገር እየጨመረ ነው እንደሚሄደው። አሁን አሁን ሳስበው አንዲት ሀሳብ መታኛለች። በዓሉ እንግዲህ የሚቀረው አንድ ወር ነው አይደል? እቤቴ ጭር ያለች ዶሮ አለችኝ። እንቁላሉን ገዝቼ ሄጄ አስታቅፊያት ከደረሰም ደረሰ ካልደረሰም እንግዲህ ምን አደርጋለሁ? በዓልን ጫጩቷን ተርፍ አድርጌ አስባታለሁ አለ። አመሰግናለሁ።
ቢኒያም እናመሰግናለን። አንተ በደንብ ስላመሰገንከን ስትገባ production ኑንም እኛም እናመሰግናለን። እዚህ ድረስ በመምጣትህ ግን የገለጽክልን ሁለቱም አሁንም stand-up comedy ስንልህ እንደውም እኔ ወዲያው እሱን ተውና ወደ stand-up comedy ና ስልህ ብድግ ብለህ ወዲያው ስትገባ የሆነ ተጨበጠ ነገር ይነግረናል ብዬ ነበር ያሰብኩት። ምክንያቱም audience አለ እዚህ ጋር፣ audience ኡ ትንሽ ፈገግ ካላለ የሰራኸው ነገር ምንድነው አልመታም ማለት ነው፣ የሆነ ግቡን አልመታም ማለት ነው። ስለዚህ ለመዳኘትም መስራት ነበረብህ። ስላልሰራኸው አስቸጋሪ ነገር ነውና ይዘኸው የመጣኸው ነገር ትንሽ ምንድነው ያለ ነው ያልተረጋጋ ነገር ነው፣ ወይም ደግሞ የመጣህበትን ሁኔታ አላወቅከውም። ስለዚህ በተቻለ መጠን ብዙ ማለት አልፈልግም።
ያው አሁን እዚህ ላይ ምንም የመጣ ነገር ስለሌለ ብዙ ነገር አይባልም። ግን ለሌሎች ተወዳዳሪዎች እኛ ማስታወቂያው ላይ በደንብ ገልጸናል። ስንናገርም stand-up comedy ውድድር stand-up ና ጭውውቱ አሁንም አልተለያየም። ጭውውት ነው ቀጥታ ይዘህልን የመጣው። ስለዚህ በዚህ ላይ ለዳኝነት ቀጥሎ የሚያቀርብከው stand-up ም እንትን አይልም። እንግዲህ በጫና እንጠቅልለው አይደለ? በቃ ቱፓክ ጠቅልለው።
እንግዲህ brother confidence አለህ፣ ቅር እንዳትሰኝ በመውደቅ። ኧረ ጥሎኝ ሄደ። እንደ ተጠላ ሰው እንዳልተወደደ ገና ወድቃል ሳልለው ይኸው ጥሎኝ ሄደ። ያው ዝም ብዬ ዝም ነው ዝም ነው፣ ባቀረበው ስራ ገብቶታል ማለት ነው። አንተ ራስህስ እንደ ጋምቤላ እርሻ ጸጉር ተጎፍሮ ወዴት ልዘምት ነው brother ዘንድሮ? ናይ ድማም ናይ ድማም ናይ ድማም ናይ ድማም።
Hello, hello, I'm coming። ለመጨረሻ ጊዜ እንግዲህ ተገናኝተናል። ዛሬ የመጨረሻ ፕሮግራማችንን መዝጊያ የምናደርገው እንግዲህ በራሳችን ፈታ የምንልበት ሰዓት ላይ ነው የምንገኘው። ዜዶ ናናናናና ዜዶ ና ማቼ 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 ልምጣ፣ አረ ዜዶ ናናናናና ዜዶ ና ማቼ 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 ልምጣ። አርብ ካልተመቸ ቅዳሜ ማጣው እኔማ ማጣው። መተናል መተናል መተናል። ዛሬ ፕሮግራማችን አሪፍ እንደነበረ ያስታውቃል። ቆንጆ ቀን ያሳለፍነው። አሪፍ አሪፍ ቀልደኞች አሉ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው እንደኛ በምላሱ ተመችቶት ይደር ይላል ዜዶ ራሱ። ሳምንት እንገናኝ። አሪፍ ቀን።